ለየት ያለ በቃ የምትሰራው ስራ አለ።
ምንድን ነው ለየት ያለ ስራ የምሰራው? የጠነሰሰችልኝ ነገር አለችልኝ ዛሬ ደግሞ ተመልካች።
አታሳፍር ታጥበኝ ፈልጌ ነው።
What? አረ ተመልካች፣ ምን ስለሆንሽ ነው እግር የምታጠቢው?
ማለት
እንዴ እግሬ ገላዬን እጠበኝ ብትይኝስ እንደው እስኪ ይሁን ላጥብሽ እችላለሁ። እግሬን እጠበኝ ማለት ምን ማለት ነው? ከደከመሽ በቃ እሺ ገላሽን ልጠብሽ።
አልፈልግም፣ ገላዬንም አልፈልግም።
እና
እግሬን ነው እሽት አድርገህ እንድታጥብ የምፈልገው። አያስቅም።
ምን እያልሽ ነው?
አንተ ደግሞ ልሽ ብለኝና
ለምንድን ነው አይደለሽ የምልሽ? ግን እኔ ነፍሰ ጡር ብትሆኚ ለምሳሌ ተጎንብሰሽ ለማጠብ ልትቸገሪ ስለምትችይ ላጥብሽ እችላለሁኝ። ለምሳሌ ደግሞ ሌላ ሀገር ቆይተሽ ብትመጪ፣ ለምሳሌ ጎንደር ቆይተሽ ብትመጪ ወይም ደግሞ ለምን በካሜራ ውስጥ አልሽ? እሺ ለምንድን ነው በካሜራ ውስጥ ያልሽው? ለምን በካሜራ ውስጥ ጠበኝ ትይኛለሽ?
መልካምነት ለማወቅ።
እኮ አንቺ ለማወቅ ከፈለግሽ ታዲያ ካሜራ ውጭ ማጠየቅ ምን ችግር አለው? ካሜራ ጠምደሽ ነው እንዴ መልካምነት የምታውቂው?
አልፈልግም።
ብዙ ጊዜ እሷም እንዲህ ነኝ እንዲህ ነኝ እንዲህ ነኝ እያለች ነው እንትን የምትለው አይደለ?
በቃ እኔ እንደውም አንተ ጋር አብሬ የምሰራ እያልኩ እንትን ስተው እሱ ተው እንደው።
ማለት ተው ማለት
ሰላም ሰላም፣ ውዱ ተመልካቾች እንዴት ናችሁ? ሁሉ ሰላም? እኛ ደህና ነን፣ እግዚአብሔር ይመስገን። በዓል እንዴት አለፈ? ሁሉ ሰላም ነው ወይ? እኔ ጋር በጣም ደስ ብሎኝ ያሳለፍኩት አመት በዓል ቢኖር ብርሃን ትንሳኤ ብርሃን ነው። እናንተ ደህና ናችሁ? እኔ እግዚአብሔር ይመስገን። አንድ ያሰብኩት ያቀድኩት ነገር አይደለኝ፣ ለብሬ ያቀድኩለት ነገር ስላለ ያን እናንተ አብራችሁ ታዩታላችሁ። ብሬ ብቻ እንኳን አይደለም ወንዶች ሁሉ የማይፈልጉት፣ የማያደርጉት፣ የማይወዱት ነገር ነው። እስኪ ብሬ ይቀበለዋል ወይስ አይቀበለውም? እንደ ሌሎች ወንዶች እሱም ያው ነው የተለየ ሰው ነው? ማቀርበውን ነገር መስራት ስለማይፈልጉ እኔ ብሬም ከነዛ ወንዶች ነው አይደለም ወይስ ነው የሚለውን ከእናንተ ጋር አብረን እናያለን። እንግዲህ እንደተለመደው ይሳካልሽ በሉኝ፣ ይሳካልሽ በሉኝ። ግን
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ዛሬም እንግዲህ ብቅ ብለናል ከመሲ ጋር። እንግዲህ ያው ጠፋ ብለናል ትንሽ በዓሉ
ተመቸ መሰለኝ። አልወፈረም ተመልካቾች፣ እስኪ እንደዚህ
ወጣ አለን።
በዓሉ ተመችተዋል ማለት ነው።
አዎ እንግዲህ ተመልካቾቻችን ያው ብቅ ብለንላችኋል። እርግጥ በመሲ መቼ ነው ማታ live ነበርን፣ አብረን ጥሩ ጊዜ አሳልፈናል። ዛሬ ደግሞ ይኸው ብቅ ብለናል በኢትዮ ብርሃን ሚዲያ ከእናንተ ጋር አሪፍ ቆይታ ይኖረናል። ቀጥይ እስኪ።
እሺ ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው በዓሉ ተመችቶናል? እስኪ ንገሩ።
አንቺን ተመችቶሻል? አንቺን ተመችቶሻል?
ኧረ እባክህ አመሰግናለሁ። እድሜ ላንተ። ስለዚህ እና ሁሉ ሰላም ነው። ብርዬ እንዴት ነህ?
ክብር ይስፋ ለመድኃኒዓለም። እኔ እጅግ በጣም ደህና ነኝ። እንዴት ነሽ አንቺ? ሁሉ ሰላም?
እኔ አንተን ይዤ ምን ሆናለሁ?
አይ መልካም መልካም።
አንተስ?
በእግዚአብሔር እርዳታ ያው ደህና ነን፣ እግዚአብሔር ይመስገን።
ተመችቶሃል?
አዎ።
እንዴት?
ደህና ነኝ፣ ደህና ነኝ። እንግዲህ ድምፄ ወፈር ብሏል። ያው
እንትን ስቡ ዘጋህ እኮ፣ ስብ አታብዛ አልኩኝ። እንግዲህ ጮማ ነው የሚባል ምንድን ነው? እስኪ ንገረኝ።
ጮማ።
ጮማ ነው የሚባል።
አንቺ እንደዚህ በይ እንጂ ቀልጅብኝ ቀልድብኝ አለች።
ጮማ።
ይኸውላችሁ ተመልካቾች በቃ እንዲህ ናት፣ እንዲህ ናት በቃ የምትጫወትብኝ ማለት ነው።
አይ ዛሬ እንደውም እኮ አንተ ቤት ውለህ የሴቶችን ስራ እንድትሰራ ፈልጌ ነበረ፣ ግን እምቢኝ አልክ።
ማለት የሴት ስራ ማለት
እንግዲህ ልሄድ ነኝ ልሄድ ነኝ ልሄድ ነኝ እያልክ ነው።
የሴት ስራ ማለት ምን የሴት ስራ ትስራለሽ?
እንግዲህ ምግብ ማብሰል አለ፣ ቤት መወልወል አለ።
ምግብ ማብሰል፣ ቤት መወልወል ታዲያ ለእኔ አዲስ አይደለም፣ ችግር የለብኝም።
አይደለም ያማ አማራጭ ስለሌለህ እኮ ነው። እኔ ስለየለሁ ስለሆንኩኝ።
አንቺ እያለሽ አጽድቼ አላውቅም።
አማራጭ ስለሌለ ብቻህን እያለ ብዙ ነገር የምትሰራው ስራ አለ።
ኧረ አንቺ እያለሽ አጽድቼ አልጋ አንጥፌ አላውቅም።
ያንማ ታደርጋለህ፣ ግን አሁን ደግሞ ለየት ያለ በቃ የምትሰራው ስራ አለ።
ዶሮ ሰርቼ አላውቅም። ምንድን ነው ለየት ያለ ስራ የምሰራው? የጠነሰሰችልኝ ነገር አለችልኝ ዛሬ ደግሞ ተመልካች።
አታሳፍረኝ።
የጠነሰሰችልኝ ነገር አለ። ጠርጥር በለኝ፣ ጠርጥር በለኝ።
አንተ ደግሞ የጠነሰሰችልኝ ምናምን።
አንቺ በቃ ለእኔ surprise ማዘጋጀት፣ ጥሩ ጥሩ ነገር እኔን የሚያስደስቱ ነገሮች እያዘጋጀሽ መጫ ይሻላል።
ለእኔ ደግሞ surprise ነው ዛሬ ለእኔ ማለት ነው። ይሄን የምጠይቅ እንደምትሰራልኝ ስራ ለእኔ በጣም suspense አድርጎኛል እስከማየው ድረስ ማለት ነው።
እሺ ቀጥይ። ምንድን ነው እሱ?
ያው ሊነገርህ ነው። ቀስ በል እንጂ ምንድን ነው ቸኮል? እግሬ እንድታጥብ ፈልጌ ነው።
What? አይ ተመልካች፣ ምን ስለሆንሽ ነው እግር የምታጠቢው?
ማለት?
እንዴ እግሬ እንድታጥበኝ አላለችም? ምን ሆነሽ እግር የምታጠቢው?
ፍቅረኛ እኮ ነው። ምን ችግር አለ? ያስቃል።
እና እግሬን እጠበኝ አላለችም?
ያስቃል። ምን ችግር አለ?
በምን ምክንያት ነው እግርሽ ማጥበሽ? በምን ምክንያት ነው እግርሽ ማጥበሽ?
እኔ ማጥብህ ምንድን ነው?
እና የሆነ ሲደክመሽ የሆነ ቦታ ውለሽ ብትመጭ ለምሳሌ ላጥብሽ እችላለሁ፣ ወይም ነፍሰ ጡር ብትሆኚ ላጥብሽ እችላለሁ አይደለ? እና ዝም ብለሽ አሁን ከቤት ቁጭ ብለሽ እግሬን እጠበኝ ምን ማለት ነው?
እኔ ከቤት ቁጭ ብለህ ውለህ አይደል ማታ ማጥብህ?
ኧረ አሁን ውሸት አትዋሽ። እዚህ ጋር ውሸት የሚዋሽ ሰው እኔ አልወድም። በቃ።
የምን ውሸት ነው? አጥቤ አላውቅም እኔ አላጥብህም።
በቃ በደከመኝ የሆነ ሌላ ቦታ ሄጄ ምናምን ልታጥቢኝ ትችያለሽ። እዛ ውጭ ቤት እንዲሁ ቁጭ ብለን ለምንድን ነው የምታጥቢኝ?
እኔ ደግሞ አሁን ልብስ ሳጥብ ቤት ሳጸዳ ቆይቻለሁ።
ስለዚህ ልብስ አጥበሽ ቤት አጽድተሽ ደከመሽ እግርሽ መታጠብ አለብሽ። እንዴ ገላዬን እጠበኝ ብትይኝስ እንደው እስኪ ይሁን ላጥብሽ እችላለሁ። እግሬን እጠበኝ ማለት ምን ማለት ነው? ከደከመሽ በቃ እሺ ገላሽን ልጠብሽ።
አልፈልግም፣ ገላዬንም አልፈልግም።
እና
እግሬን ነው እሽት አድርገህ እንድታጥብ የምፈልገው። አያስቅም።
ምን እያልሽ ነው?
አንተ ደግሞ ሰው ምን ችግር አለው ለፍቅረኛ?
እንዴ
ነው አይደለሁም አይደለሽም በለኝና እሺ።
ለምንድን ነው አይደለሽም የምልሽ? ግን እኔ ነፍሰ ጡር ብትሆኚ ለምሳሌ ከጎንብሰሽ ለማጠብ ልትቸገሪ ስለምትችይ ላጥብሽ እችላለሁኝ። ለምሳሌ ደግሞ ሌላ ሀገር ቆይተሽ ብትመጪ፣ ለምሳሌ ጎንደር ቆይተሽ ብትመጪ፣ ወይም ደግሞ እዚህ ከተማ ሆኖ የሆነ አድካሚ ስራ ስትሰሪ ውለሽ ብትመጪ ላጥብሽ እችላለሁኝ። ደከመኝ ብሬ ጠበኝ ብትይኝ ምክንያታዊ ነው። ገብቶሻል? ዝም ብሎ ግን እዚህ የቤት ቁጭ ብሎ ሰው ጠበኝ ይላል እንዴ?
ስሰራ ያረፈድኩትን ስራ ይተዋል። ደከመኝ በቃ።
እና ያማ ገላን መታጠብ ነው አልኩሽ። በቃ እንደዛ ገላሽን ትታጠቢያለሽ።
ስራ ፍጃለሁ አይተሃል አይደለ?
እና ዞሮ ዞሮ አሁን እኔ አትቀልጂ፣ ቪዲዮአችን እንስራና
ምን መቀለድ ነው? አይ አንተ ደግሞ እኔ በለዘት ተው አለ።
ስራ ልወጣ ነው። ስራ ልወጣ
አይ እኔ እኮ ድሮም ምን ብዬ አንተ
እንዴ ምን እያልሽ ነው? ተው ማለት ነው
ዝም ብዬ ነው። እኔ እኮ እንደማታደርገው እንደማትታዘዝ አውቃለሁ።
እንዴ
አሁን ምን ይቀንስብሃል? ቆይ እኔ እግሬን ስላጠብከኝ ምን ነው የሚቀንሰው? ንገረኝ እስኪ።
አይደለም፣ ምክንያቱም እኮ አንድ ነገር እኮ reasonable መሆን አለብሽ። ገብቶሻል? ምክንያታዊ መሆን አለብሽ።
ደክሞኝ ነው አልኩህ። በቃ።
ቆይ እዚህ አሁን እዚህ ሆነሽ ምን እንዴት ነው እንትን
ስንት ስራ ነው ስራ ያረፈድኩት?
በቃ ገላሽን ታጠቢ፣ ሻወር ውሰጂ። በቃ።
ሻወር አይደለም።
አጥብሻለሁ። በቃ ሻወር ውሰጂ።
አልፈልግም። እግሬን ነው የምታጠብ ፈልግ።
እና እግርሽን ታዲያ እሺ፣ ካሜራውን ጨርስና አጥብሻለሁ። እሺ።
እኔ ቁጭ ብዬ እግሬን
እሺ፣ እንጨርስና አጥብሻለሁ። እሺ፣ እዚህ ጋር ነው እንዴ?
በዚህ ነው የምታጠብ ፈልግ።
ለምን?
ተመልካቾችም ለአንተ ለእኔ ያለህን ፍቅር እንዴት እንደምታሳይ እንዲያዩልኝ እፈልጋለሁ። የካሜራ ጀርባማ ብዙ ነገርም ታደርጋለህ እንኳን እግር ማጠብ።
እና አንቺ እግርሽን እንዳጥብሽ እንድንከባከብሽ አይደል የምትፈልጊው?
እኮ። ስለዚህ እኔ ደግሞ በተመልካቾች ፊት ለነሱ መልካም ሰው እኔን እንዴት እንደምታፈቅረኝ ሚስትህ እስከሆንኩ ድረስ ትክክለኛ እርግጠኛ ከሆንክ
ወደ ቅናት ተመለሽ ማለት ነው። አሁን እግርሽን ሳጥብሽ ትንከባከብሽ ምናምን ምናምን ይሆናል አይደል? የምጠረጥሪያቸው ሰዎች እንትን እንዲሉ ምናምን አለ አይደል? እንደዛ አይነት ይመስለኛል ሀሳብሽ እንጂ በካሜራ ውስጥ አይደለም። መታጠብ ከፈለግሽ ማለት ነው ከካሜራ ውጭ ሆኖ ነው እንደዚህ አድርግልኝ ምናምን የምትይው እንጂ በካሜራ ውስጥ አይደለም እንደዛ ማለት ያለብሽ።
ጥያቄ ልጠይቅ። ሁሌ ወደ ቅናት ወደ ቅናት ድረስ የምትወስደው
እኮ ለምን በካሜራ ውስጥ አልሽ? እሺ ለምንድን ነው በካሜራ ውስጥ ያልሽው? ለምን በካሜራ ውስጥ ጠበኝ ትይኛለሽ?
መልካምነት ለማወቅ።
እኮ አንቺ ለማወቅ ከፈለግሽ ታዲያ ካሜራ ውጭ ማጠየቅ ምን ችግር አለው? ካሜራ ጠምደሽ ነው እንዴ መልካምነት የምታውቂው?
አይ አልፈልግም። በሰው ፊት ነው እንጂ በሰው ፊት ያልሆነ ነገርማ አንድ ነው።
ለምንድን ነው ለምን አስፈለገ በሰው ፊት መሆን? ያንቺና እኔ እንትን እኮ ምንም ግዴታ እዚህ ሚዲያ ላይ ወጥቶ አይደለም መሆን ያለበት። ያንቺና እኔ መረዳዳት፣ መተጋገዝ ሚዲያ ላይ ወጥቶ አይደለም መሆን ያለበት። በቃ።
አይ እኔ ደግሞ ስለፈለኩት ነው። በቃ።
ስለፈለግሽ?
አዎ።
ኧረ ተመልካች እንደዚህ አይነት እንትን አለች እንዴ?
ማለት
ኧረ በይ አሁን በቃ እንጨርሰው እንትኑ ተመልካቾቻችን እንግዲህ ሌላ idea ያላት መስሎኝ ነው።
ማለት
ስለዚህ ሌላ idea ከሌላት ያው እዚህ ላይ አቆመዋለሁ ማለት ነው።
እንዴት ነው የምልህ? ማታጥበኝ ምክንያት ምንድን ነው እኮ ነው ችግርህ ምንድን ነው?
ማለት
ቆይ
አልኩሽ እኮ በቃ ከካሜራ ውጭ በቃ ሻወር ውሰጂ አጥብሻለሁ አልኩሽ። በቃ ከደከመሽ ማለት ነው።
እና እኔ አሁን ነው እዚህ ካሜራ ነው የምታጠብ የፈለኩት አልኩ።
ለምንድን ነው ካሜራ ላይ የምትፈልጊው? ሲጀመር አንቺ አሁን እግርሽን ለመታጠብ አንደኛ ደክሞሽ ጠበኝ ብትይኝ ይሆናል አይደል? ወይ ደግሞ ነፍሰ ጡር ብትሆኚ ይሆናል አይደል? ለምሳሌ ነፍሰ ጡር ሆነሽ
ነፍሰ ጡር ነኝ በቃ
ነፍሰ ጡር ነኝ፣
ነፍሰ ጡር ነኝ ጠበኝ ችግር አለ። በዛ ከሆነ እንትን የምትለው ነፍሰ ጡር ነኝ።
እየቀለድሽ ነው?
ምን መቀለድ?
ካሜራ ውስጥ እንደዚህ የምትቀልጂው ምንሽ ነው?
መቀለድ አይደለም።
እየቀለድሽ ነው እንጂ እየቀለድሽ ነው እንጂ
ነፍሰ ጡር ነኝ በቃ ጠበኝ። ነፍሰ ጡር ስለሆንኩ ጠበኝ።
እና መታጠብ አማረኝ ልትይ ነው ደግሞ monetize አማረኝ ብለሽ ባለፈው።
አሁን ጠበኝ እዚያው ነፍሰ ጡር ስለሆንኩ ከዛሬ ጀምሮ አንተ እንድታጥበኝ ነው የምፈልግ እንጂ ራሴ መታጠብ አልፈልግም።
መታጠብ አማረኝ።
በቃ አንተ ነው የምታጥበኝ።
ወይ ጉድ!
አንተ ውጭ ሌላ ሰው አይመጣም መቼም። ማን ያጥበኛል? እሺ በነፍሰ ጡሩ የምትጨክን ከሆነ ጨክን።
አይደለሽማ በቃ ስላልሆንሽ ነው።
ማለት
ስላልሆንሽ ነው። ሲረጋገጥ ያንን ደግሞ ማለት ነው ሄደን ሐኪም ቤት check አድርገን አረጋግጬ ነፍሰ ጡር መሆኗን አረጋግጬ ተመልካች አረጋግጬ ከዛ በኋላ ነፍሰ ጡርነቷን ሳውቅ እንከባከባታለሁ ማለት ነው። Otherwise አሁን ነኝ ብትለኝ አላምናትም። ምክንያቱም ብዙ ጊዜ እሷም እንዲህ ነኝ እንዲህ ነኝ እንዲህ ነኝ እያለች ነው እንትን የምትለው አይደለ?
በቃ እኔ እንደውም አንተ ጋር አብሬ የምሰራ እንትን ስተው እሱ ተው እንደው
ማለት ተው ማለት ምን ማለት ነው ተው ማለት? እሺ
አረጋግጬ እኔ ምን ለአንተ ምን ውሸት ዋሽ
እና መቼ እሺ ነፍሰ ጡር መሆንሽ መቼ አረጋግጬ? እኔ ሳትነግሪኝ ነው እንዴ የምታረጋግጪው?
ምን አስፈለገ? Surprise ባር
ምን አስፈለገ ማለት ምን? አንቺ check ስታደርጊ እኮ ትነግሪኛለሽ። በካሜራው ነው እንደዚህ አድርገሽ የምትነግሪኝ?
ሁሉም ተመልካቾችም surprise ስለሚያደርጋቸው ለእነሱም ሁሉም
እንዴ ምን ሆነሽ ነው እኔን ለማበሳጨት እንትን የምትይው?
ስለዚህ አልፈልግም። ተው።
አሃ ምንድን ነው አልፈልግም ማለት?
አላጥብም አልክ አይደል? ስለዚህ
ማለት እኔ አላቅም ሳይሆን በቃ ነፍሰ ጡር መሆንሽ ነው አላቅም።
አላጥብም አልክ እኮ። ስለዚህ ነፍሰ ጡር ነኝ አልኩህ። አላጥብም ካልክ ተው። እስከዚህም ድረስ ከሆነ
እኔ ከካሜራ በስተጀርባ አጥብሻለሁ አልኩሽ እኮ።
አልፈልግም። አሁን ነው እንድታጥብ የምፈልግ። ተው እንደውም ዝጋው። እሱ አለ ማለት ትችላለህ።
ምን ብለሽ ነው?
እኔ እንዳለቅስልህ እናንተ ነው ደስ የሚል
ማለት ምን እኔ ምን እንትን ብዬሽ ነው የምታለቅሽው?
አልፈልግም።
በቃ ተይው፣ እኔም እሄዳለሁ። እስኪ
ሂድ።
እሄዳለሁ። እንዴ ዝም ብሎ ደርሶ ሰው እንደዚህ እንትን ይሆናል እንዴ?
እኔ አንተ እኔ አንተ ታዛዥ እኔ እውነት እንደዚህ ነው እንደዚህ ነው እስከዚህ ድረስ ነው። መልካም አመሰግናለሁ።
ለዚህ አሁን ልጠብሽ ብል እኮ እራሱ አይመችም። እንዴት ነው ላጥብሽ የምችለው? አይመችም እኮ አይመችም።
ዋናው ፈቃደኛ መሆን ነው።
አይመችም፣ ለማጠብ እራሱ አይመችም አልኩሽ። እዚህ እንዴት አድርጌ አጥብሻለሁ?
አስተካክለዋለሁ። አንተ ለእኔ ቦታ ካለ ለእኔ ፍቅር ካለ እንኳን እግር
እኔ እኮ አላጥብሽም አላልኩም እኮ አጥብሻለሁ ብዬሻለሁ አይደለ? አጥብሻለሁ ብዬሻለሁ፣ ግን የግዴታ በካሜራ እንዴት ታደርጊ?
አዎ ተመልካቾቻችን ሁሉም አብረው እንትን እንዲሉ ያዩታል።
ምን እንዲሉ
እነሱ ደስ ይላቸዋል። ለእኔ ያለህን እንክብካቤ እኔ እንድትንከባከበኝ ስለሚፈልጉ የኔን ደስታ ሁሉም ሰው ይፈልጋል።
ኧረ በጣም አበዛሽው ግን አሁንስ እንዴ!
ምን ማለት ነው አበዛሽው ማለት?
እና ታዲያ እንደዚህ እንትን የምትገግሚ
ያገግም አይደለም
እና እየገገምሽ ነው እንጂ።
አይ ታዲያ አልፈልግም ካልክ እኮ ተው ትቼዋለሁ። እኔ ድሮም አንድ ዝም ብዬ እፍረት የሌለ ይሁን ነው
ማለት እፍረት የለኝም ማለት ምን ነው ያላወቅሽው?
ስላላወቅኩ ነው።
በቃ ተመልካቾቻችን ያው እንግዲህ ምንም ማድረግ አልችልም። ስለዚህ ሰላማችሁ ይብዛ። እዚህ ላይ ያልቃል አኩርፋ ወጥታለች። እንግዲህ እኔ አላጥባትም አላልኩም። ማለት የሰው ልጅ ፍቅረኛ ሆኖ ገላውን ሊታጠብ ይችላል፣ ሊተጣጠብ ይችላል። ሲደክመው እግሩን ቢተጣጠብ ምንም ችግር የለውም። በብዛት የተለመደው ሴት ወንድን ልጅ ማጠብ ነው። ግን አሁን እኩልነት እስካለ ድረስ ወንድም ሴት ልጅ ነፍሰ ጡር ስትሆን፣ እንደዚሁም በጣም ቢደክማት፣ ለምሳሌ አሁን ከክፍለ ሀገር ብትመጣ ወይም ደግሞ እዚሁ ከተማ ሆኖም የሆነ አድካሚ የሆነ ነገር ውላ ብትመጣ፣ ለምሳሌ ቢደክማት ባጥባት ችግር የለውም። እኔ ችግር አለው እያልኩ አይደለም። ነፍሰ ጡር ስትሆን ብትወልድ አለ አይደል፣ ልጅ ወልዳ ምናምን ቢሆን እኔም እምቢ አልልም፣ አጥባት አለሁ፣ ምንም ችግር የለብኝም። ግን አሁን ዝም ብላ እንደዚህ እየፈረጠጠች ጠበኝ ማለት fair አይደለም፣ fair አይደለም። እንደዚህ እንደምታዩት ጊደር ነው የምትመስለው እና በዚህ ሁኔታ ሆና ጠበኝ ማለት fair አይደለም። እንደኔ fair አይደለም። እናንተ እንግዲህ ተሳሳትኩ በ comment አስቀምጡልኝ እላችኋለሁኝ። በተረፈ ሰላማችሁ ይብዛ። Yeah, bye bye ብያለሁ።